ማይክ ታይሰን በአንድ ወቅት ለብዙዎች መነጋገሪያ የሆነ ተግባር ፈጽመዋል። ታይሰን የልቡን በጉልበቱ የሚፈጽም፣ ሽንፈትን ፈጽሞ የማይቀበል ብረቱ ታይሰን ወይም Iron Mike እስኪባል ድረስ የዓለማችን አደገኛው ሰው ተብሏል። በ1980ዎቹ በወቅቱ ማይክ ታይሰን የዓለም ከባድ ሻምፒዮን ባለቤት የነበረበት ወቅት ነበር። እንስሳቶችን ከልብ የሚወደው ታይሰንም ኒውዮርክ ውስጥ ወደሚገኘው አንድ የእንስሳት ማቆያ ጎራ ይላል። በጉብኝቱ መሃልም አይኑን አንድ ቦታ ላይ ያርፏል። በማናለብኝነት ሌሎቹን ጎሬሎችን እየደበደበ ሲመለከት ታይሰን በጣም ይናደድና ጥበቃውን ጠርቶ ዋሻው እንዲከፈትለትና የብረት አጥሩ ውስጥ ገብቶ ከ150 ኪሎ በላይ የሚመዝነውን ጉልበተኛ ጎሬላ ለመግጠም እንደሚፈልግ ይነግረዋል። ጥበቃው ይህን ማድረግ እንደማይችል ሲነግረው ታይሰን 10,000 ዶላር ይሰጠውና ገብቶ ከጎሬላው ጋር ቦክስ ይገጥማል። ታይሰን ይህን ያህል እርቢተኛን የመግጠም ፍላጎት ያለው ሰው ነው። የዓለማችን ብረቱ ታይሰንን አስገራሚ ታሪክና ስለ አነጋጋሪ ውድድር እነግራችኋለን። Like እና subscribe በማድረግ አጋር ይሁኑ። የዓለማችን ታላቁና የሁለት ጊዜ ከባድ ሚዛን ሻምፒዮናው የ58 ዓመቱ ማይክ ታይሰን በ27 ዓመቱ ጄክ ፖል ተሸነፈ። ከዩቲዩበርነት ፊቱን ወደ ቦክስ ያዞረው ጄክ ፖል ማይክ ታይሰን በከፍተኛ የነጥብ ልዩነት ነው ያሸነፈው። በዚህ ግጥሚያ ታይሰን የድሮ ቀልጣፋነቱ ያልታየበት ሲሆን ንቃት የሌለውና ዘገምተኛ ሆኖ ነው የተስተዋለው። በፊት የጀግና አቀባበል የተደረገለት ታይሰን ውድድሩ ወደ ማጠናቀቂያው ሲቃረብ ግን ብዙ ጉምጉም ተሰምቷል። ደጋፊዎች የዳኞች ነጥብ ይፋ ሳይደረግ ቀድመው ነበር ከስቴዲየም ጥለው የወጡት። ከፍልሚያው በኋላ የነበረውን ለታይሰን ምቹ ባልሆነ በስምንተኛው ዙር ሲሸነፍ ከሽንፈቱ በኋላ ታይሰን የፖልን ወንድምን ጠርቶ ድጋሚ ሊገጥም እንደሚፈልግ አስተያየቱን ሰጥተዋል። ፖል ዝነኛ የሆነው በሚለቃቸው የዩቲዩብ ቪዲዮዎች ሲሆን ወደ ቦክስ ከመቀላቀሉ በፊት 70 ሚሊዮን ተከታዮች ነበሩት። እስካሁን 11 ሮች ያደረገ ሲሆን ባለፈው ዓመት ከቶሚ ፊዩሪ ጋር በነበረ ፍልሚያ ብቻ ነበር የተሸነፈው። ኮከቡ ከሳሙኤል ከልባዝ ጋር ለመጋጠም ያለውን ፍላጎት በድጋሚም ገልጿል። ከፍልሚያው በኋላ የነበረውን ለታይሰን ምቹ ባልሆነ በስምንተኛው ዙር ሲሸነፍ የፖልን ወንድምን ጠርቶ ከሽንፈቱ በኋላ ድጋሚ ሊገጥም እንደሚፈልግ አስተያየቱን ሰጥቶ ነበረ። ፖል ዝነኛ የሆነው በሚለቃቸው የዩቲዩብ ቪዲዮዎች ሲሆን ወደ ቦክስ ከመቀላቀሉ በፊት 70 ሚሊዮን ተከታዮች ነበሩት። ታይሰን ታዋቂ ከመሆኑ በፊት ብዙ ጊዜ የሚያሳልፈው በጎዳና ላይ ነበር። ዝነኛ ከሆነም በኋላ በሕይወቱ ዳግም ችግሮች አጋጥመውት አልፈዋል። ሚስቱ 9 ሚሊዮን ዶላር ወስዳ ጥላው ሄደች። ሌላ አገባ፣ እሷም ሀብቱን ተካፍላ ተፋታችው። መኪኖቹን እና ቤቱንም ሸጠ። በዚህ ሁኔታ ማይክ ዕዳ ውስጥ ገባ። ሙሉ ሀብቱን ጨርሶ ከፍተኛ ዕዳ ውስጥ የገባው ታይሰን በጥገኝነት ጓደኛው ቤት ገባ። በወቅቱ በሰጠው አንድ ቃለ መጠይቅ ሰላምታ የሚጠይቀኝ ሰው አልነበረም። የሚፈልጉኝ በሙሉ አበዳሪዎች ናቸው። ራሴን ጠላጉ በጥልቀት መውደቂያው የባከነ ሕይወት መምረጥ የተረዳ እንደምንም በምንም ዋጋዬን ከፍዬ ከሰው ዓይን ዞር በማለትም ከአሜሪካ መራቅ ፈለኩ ብሎ ነበር። ባለፈው ባደረገው ግጥሚያ ጃክ ፖል አሸናፊ ሲሆን ከውድድሩም በኋላ ፖል ከሁሉም በፊት ከማይክ ጋር ስላደረኩት ግጥሚያ ከፍተኛ ክብር ይሰማኛል በማለት ለሱ ያለውን አድናቆት ገልጿል።